ከ30 ዓመት በፊት እንደ አውሮፓውያን አቆጣጠር 1994 ሩዋንዳን ማቅ ያለበሳት የዘር ጭፍጨፋ 1 ሚሊዮን ዜጎቿን ነጥቋታል። ሩዋንዳ ከዛ ጥቁር ጠባሳ ያሳረፈባት ታሪክ ተምራ ዛሬ ላይ በብዙ መልኩ በእድገት ውስጥ የምትገኝ ሀገር ናት። የዘር ማጽዳት ዘግናኝ ወንጀልን ያስተናገደችው ሀገር ከተሞቿ አካባቢን ማጽዳትና መንከባከብ ባህል አድርገው ታሪካቸውን በሌላ ገጽታ ቀይረዋል። ዋና ከተማዋ ኪጋሊ ደግሞ ከሁሉ በላቀ መልኩ የንጽህና ተምሳሌት ሆና የብዙዎችን ቀልብ የምትስብ ከተማ መሆን ችላለች። ኪጋሊ የአፍሪካ ከተሞች ውብ ምስል እንዴት ልትሆን ቻለች? ከ16 ዓመት በፊት ፌስታልና መሰል የማይበሰብሱና አካባቢን የሚበክሉ የፕላስቲክ ምርቶችን መጠቀም በመላ ሀገሪቱ በአዋጅ ከተከለከለ በኋላ የኪጋሊ ውበትና ጽዳት ከጊዜ ወደ ጊዜ እየፈካ እንዲወጣም አንዱ ምክንያት ስለመሆኑም ይነሳል። ከዓመት በፊት እንደ ሌሎች የአፍሪካ ከተሞች በበርካታ ችግሮች ተጠቃሽ የነበረችው ከተማ በተለይም ከመሰረተ ልማት አቅርቦት፣ ፕላን አልባ አሰፋፈርና የጽዳት መጓደል በከተማዋ በስፋት ይስተዋል ነበር። ይሁን እንጂ ይህን ችግር ለአንድና ለመጨረሻ ጊዜ ለመቅረፍ በሚል በሙሉ ኃይላቸው የከተማ ልማት ስትራቴጂ ነድፈው ወደ ስራ ገብተዋል። ይህ ተግባርም ከተሞቻቸው ንጹህና አረንጓዴ ገጽታ ከማላበሱም ባሻገር ከአየር ብክለት የጸዱ ለማድረግም አሻራውን አሳርፏል።
ከ15 ዓመት በፊት የነበረው ሩዋንዳና ዛሬ ያለው ሩዋንዳ የተለየ ነው። ምክንያቱም ከ15 ዓመት በፊት የነበረው አሮጌ ቤቶች፣ መንገዱን በበቂ የዛኔም መንገድ ነበረው፣ ግን ትልቅ ለውጥ አለው። እንደፈለገ በየመንገዱ ቆሻሻ አይጥልም። የወደቀ ነገር ካለ ራሱ ያነሳል ያለምንም።
ሩዋንዳውያን ሙጋንዳ የተሰኘ በህብረት ከባድ ስራዎችን በጋራ የማከናወን ባህል አላቸው። ታዲያ ይህን ባህል ለጽዳትና ለአረንጓዴ ልማት በሰፊው እየተጠቀሙበት ይገኛል። በከተማዋ በእያንዳንዱ ወር መጨረሻ ባለው ቅዳሜም የሀገሪቱ መሪዎችን ጨምሮ መላው ሕዝብ በነቂስ በመሳተፍ አካባቢውን ያጸዳል፣ ችግኞችን ይተክላል፣ ይንከባከባል። ከተማዋ ዛሬ ላይ መንገዶቿ ከቆሻሻ ተላቀው በምትኩ ማራኪ አረንጓዴ ገጽታን ተላብሰዋል። ኪጋሊም ከአፍሪካ ጽዱና ለኑሮ ተስማሚ ከሆኑ ከተሞች መካከል በቀዳሚነት የምትጠቀስ ከተማ በመሆን እውቅናም የተቸራት ናት። በቅርቡ ጠቅላይ ሚኒስትር አብይ አህመድና ልዑካቸው በሩዋንዳ ይፋዊ የስራ ጉብኝት ሲያደርጉም አዲስ አበባና ኪጋሊ የእህትማማችነት ከተማ ስምምነትን አድርገዋል። ስነ ምህዳርን መንከባከብ ባህል ካደረገው ማህበረሰብ አዲስ አበባ ልትማረው የምትችለው መልካም ነገር መሆኑንም ከንቲባ አዳነች አቤቤ በወቅቱ ተናግረዋል።
አካባቢን ማጽዳት፣ በንጽህና መያዝ ልንማርበት የምንችለው መልካም ነገር ነው። Ecology ን በአጠቃላይ ስነ ምህዳሩን መንከባከብ ማህበረሰቡ ባህል አድርጎታል። ይህንን ልንማርበት እንችላለን።
አዲስ አበባም ሆነች ሌሎች የኢትዮጵያ ከተሞች በየጎዳናውና በየአደባባዩ የሚስተዋሉ የቆሻሻ ክምሮችና መጥፎ ጠረኖችን ለማስወገድ ከፊታቸው የቤት ስራ ይጠብቃቸዋል። በጽዳት ችግር ስር የሰደደው የኢትዮጵያ ከተሞች ችግር ይቀረፍ ዘንድም የጽዱ ጎዳና ኑሮ በጤና ንቅናቄም ተጀምሯል። ከተሞችም አካባቢን በማጽዳትና በመንከባከብ ረገድ ማህበረሰባዊ ባህል ማደግን ከአፍሪካዊቷ ኪጋሊ ከተማ ሊማሩ እንደሚገባም ይገለጻል።